ሰላም ውድ ክርስቲያኖች እንዴት ናችሁ? የፈጣሪ ሰላም ከእናንተ ጋር ይሁን። በዚህ ቪዲዮ አክፍሎት ምንድነው? የቀዳም ስዑር ቀን ቄጤማ ለምን እናስራለን? ትንሣኤና ፋሲካ አንድነታቸውና ልዩነታቸው ምንድነው የሚለው እናያለን። አክፍሎት ማለት ማካፈል፣ ማጠፍ፣ መደረብ፣ ሁለቱን ቀን አንድ አድርጎ መጾም ማለት ነው። ዛሬ የተዋሕዶ ልጆች የምናከፍለው ጌታ ከተያዘበት እስከተነሳበት ድረስ እመቤታችን ቅድስት ድንግል ማርያም፣ ያዕቆብ፣ ዮሐንስ የጌታችንን ትንሣኤ ሳናይ እህልና ውሃ አንቀምስም ብለው እስከ ትንሣኤ በመቆየታቸው ምክንያት ነው። እነሱን አርአያ በማድረግ ነው። በሀገራችን ብዙ ሰዎች ሐሙስ ማታ የቀመሱ እሁድ የትንሣኤ ዕለት ብቻ እህልና ውሃ የሚቀምሱ ብርቶች አሉ። ያልተቻላቸው ግን ዓርብ ማታ የቀመሱ እስከ ትንሣኤ ይሰነብታሉ። የሁለት ቀን ማክፈሉ እንኳን ቢከብደን ቅዳሜን ማክፈል ስርዓት ነው። ክርስቲያኖች ቅዳሴ በመንፈቀ ሌሊት ስለሆነ በልቶ ማስቀደስና መቁረብ እንዳይሆንብን፣ ስለዚህ ጌታችን ለኛ ብሎ የከፈለውን ዋጋ ስቃይና ሕማም እያሰብን ቢቻለን ሐሙስ በልተን እስከ እሁድ ሌሊት ድረስ፣ ካልተቻለን ደግሞ ቢያንስ ቢያንስ ዓርብ የቀመስን እስከ እሁድ የትንሣኤ ዕለት ድረስ ብናከፍል በረከት አለው። የቀዳም ስዑር ቀን ቄጤማ ለምን እናስራለን? ክርስቲያኖች ብዙዎች ጥያቄ አላቸው። ቄጤማውን ለምን ነው የምናስረው የሚል ጥያቄ እናነሳለን። ክርስቶስ በዕለተ ዓርብ ነፍሳትን ከሲኦል አወጣ፣ አንቀጸ ገነት ከፈተልን፣ ርስተ መንግሥተ ሰማያትን ተመለሰችልን፣ አባታችን አዳም ከፈጣሪው ጋር ታረቀልን በማለት አባቶቻችን ገብረ ሰላመ በመስቀሉ ትንሣኤው ጋደ እያሉ የተድላ የደስታ ምልክት ወይም መገለጫ የሆነ ልምላሜ ያለውን ቄጤማ ይዘው የምስራች ይሉናል። ይህም ምሳሌነቱ በኖህ ዘመን ርግብ የጥፋት ጎደለ አለቀ እያለች ቆጽለ ሰዘይት ይዛ ለኖህ አብስረዋለች። ዘፍጥረት 8 ላይ ይህን እናገኘዋለን። ርግብ የካህናት ኖህ የምዕመናን ምሳሌ ሲሆኑ ኖህ እጁን ዘርግቶ ርግብን እንደተቀበላት ካህናትም በየመንደሩ በየሰፈሩ እየዞሩ ክርስቶስ ተመረመረ ዲያብሎስ ታሰረ በማለት ቄጤማ ሲያድሉ ምዕመናንም እጃቸውን ዘርግተው መቀበላቸው የዚህ ምሳሌ ነው። ስለዚህ አሁንም ቢገኝ የወይራ ልምላሜ ቢታጣ ቄጤማ እየታደልን የምስራች መባባላችን ነፍሳት ከሲኦል ለመውጣታቸው መታሰቢያ ነው። ይህንን ቆጽለ ልምላሜ ይዞ ተድላ ደስታ መግለጽ ከጥንት ጀምሮ ሲያዝ የመጣ ነው እንጂ እንግዳ ነገር አይደለም። ትንሣኤና ፋሲካ ልዩነታቸው ምንድን ነው? ትንሣኤ የሚለው ቃል የግዕዝ ቃል ነው። ትንሣኤ ማለት መነሳት፣ አነሳስ፣ አዲስ ሕይወት ማግኘት ማለትን ያመለክታል። ትንሣኤው በሊቃውንተ ቤተ ክርስቲያን በየመልኩ በየአይነቱ ሲተረጎም አምስት ክፍል አለው። አንደኛው ትንሣኤ ሕሊና ነው። ይህ ማለት ተዘግቶ ተዘክሮተ እግዚአብሔር ነው። ሁለተኛው ትንሣኤ ልቡና ነው። የዚህም ምስጢሩ ቃለ እግዚአብሔርን መስማትና በንስሐ እየታደሱ በሕይወት መኖር ነው። ሶስተኛው ትንሣኤ ለጊዜው የሙታን በስጋ መነሳት ይሆናል። ነገር ግን ድጋሜ ሞት ይከተለዋል። አራተኛው ትንሣኤ የክርስቶስ በገዛ የባህሪ ስልጣኑ ሞትን ድል አድርጎ መነሳት ነው። አምስተኛውና የመጨረሻው ትንሣኤ ዘጉባኤ ነው። ይህ የትንሣኤ ደረጃም የባህሪ አምላክ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ መሰረት ያደረገ ይህም ከዓለም ሕልፈት በኋላ ሰው ሁሉ እንደየስራው ለክብርና ለውርደት ለጽድቅና ለኩነኔ በአንድነት የሚነሳው የዘላለም ትንሣኤ ይሆናል። የትንሣኤ በዓልና የፋሲካ በዓል በቃሉም ምስጢር በይዘቱም ስለሚመሳሰሉ ጥላው ምሳሌውም ስለሆነ ፋሲካ ተብሎ ይጠራል። ፋሲካ ማለት በዕብራይስጥ ቋንቋ ፌሳ፣ በጽርቅ በግሪክ ሳ ይባላል። ይህም ወደኛው ግዕዝ አማርኛ ቋንቋችን ሲመለስ ፍስሐ እድወት፣ ማዕዶት፣ በዓለ ናዕት፣ የቂጣ በዓል እየተቸኮለ ሲጠራ የሚበላ እየተቸኮለ የሚበላ መስዋዕት፣ መሻገር መሸጋገር ማለት ነው ፋሲካ ማለት። ታሪካዊ መልእክቱም በዘመነ ኦሪት ይከበር የነበረው በዓለ ፋሲካ እስራኤል ዘሥጋ ከግብፅ የባርነት ቀንበር ወደ ነጻነት የተላለፉበት፣ ከከባድ ሐዘን ወደ ፍጹም ደስታ የተሸጋገሩበት በዓል ነበር። በዚህ ኦሪታዊ ምሳሌ በዓል አሁንም አማናዊ በዓል ትንሣኤ ተተክቶበታል። ስለዚህ ፋሲካ እስራኤላውያን ከግብፅ የወጡበትን የሚያከብሩበት ሲሆን አሁን በእኛ ደግሞ ትንሣኤ በሚል ተተክቷል። ፋሲካ በዓለ ትንሣኤ በዘመነ አዲስ እስራኤል ዘነፍስ የሆኑት ምዕመናን ክርስቶስ ትንሣኤውን የሚያከብሩበት ዕለት ሆኖ በእርሱ ትንሣኤ ከኃጢአት ወደ ጽድቅ፣ ከውርደት ወደ ክብር፣ ከጠላት ሰይጣን አገዛዝ ወደ ዘላለማዊ ነፃነት፣ ከአዳፋ ከጎስቋላ አሮጌ ሕይወት ወደ አዲስ ሕይወት የተሻገሩበት ታላቅ መንፈሳዊ የነፃነት በዓላችን ነው ትንሣኤ። ክርስቲያኖች የትንሣኤ በዓል በታላቅ ደስታና መንፈሳዊ ስሜት ይኸው እያከበርነው ብዙ ዘመናትን አሳልፈናል። የበዓሉን በረከት አሁንም አምላክ ያድለን። ቀጣይ መንፈሳዊና ማህበራዊ ኩነቶችን እንዲሁም አነቃቂ መልእክቶች እንድናቀርብላችሁ ቻናሉን subscribe እና share፣ ይህንንም ቪዲዮ ከወደዳችሁት like አድርጉት። የፈጣሪ ሰላም ከእናንተ ጋር ይሁን። መልካም የትንሣኤ በዓል ይሁንላችሁ። አሜን።